3, call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left, heading 320.
ዛሬ እንግዲህ ያው ምዕራፍ 20ን እያየን ያለ ነው እና በተለይ እንግዲህ ከቁጥር 13 ጀምሮ የምናይ ይሆናል። እንግዲህ ባለፈው ሳምንት ጳውሎስ እያገለገለ አንድ ሰው ከደርቡ ላይ እንዴት እንደወደቀና በዛም ውስጥ በጣም ድንጋጤ እንዴት እንደመጣባቸው፣ ግን በኋላ ደግሞ አትንጫጩ ብሎ ነፍሱ በውስጡ አለች ብሎ እንዳላቸው እና በዛ ዙሪያም አንዳንድ ነገሮችን አይተን ነበር። አማኝ አገልጋዮች ሁልጊዜ በሚገባቸው በአቅማቸው ልክ መነገር እንዳለበት ይሄንን ለማየት ሞክረናል። ከዛው ጋር ደግሞ ጎን ለጎን ስለ ምክር አይተን ነበረ። ጳውሎስ መከራቸው ከሚለው ተነስተን ምክር በአማኝ ሕይወት አስፈላጊ ነገር ነው። ለምን ሁላችንም perfect አይደለንም። ይልቁንም ደግሞ ከአገልጋዮቻችን ምክር መስማት ያስፈልጋል። ለምን በልምድም ይሁን የእግዚአብሔርን ቃል በማወቅ ይሁን በ experience፣ ሌላው በሕይወት ጎዳናም ያለፉ ስለሆኑ፣ እግዚአብሔርም ደግሞ ሲያስቀምጣቸው ያለ ምክንያት ስላልሆነ የአገልጋዮችን ምክር መስማት ደግሞ ከምንም ይልቅ የተሻለ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ሲባል እንግዲህ ሁሉ በአገልጋይ ስም የተጠራውን ሁሉ ማለት ሳይሆን ግን አካሄዳቸው እንደ ክርስቶስ ትምህርት የሆነውን አገልጋዮች ማለት ነው። እና ምክር ስንመክርም ይሁን ስንመከር እንደ እግዚአብሔር ቃል መሆን እንዳለበት ይሄን እንግዲህ ከእግዚአብሔር ቃል አይተን ነበረ። ዛሬ ከቁጥር 13 ጀምሮ ያለውን አንዳንድ ሀሳቦች እናያለን። እንዲህ ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 13። እኛ ግን ጳውሎስን ከዚያ እንቀበለው ዘንድ ስላለን ወደ መርከብ ቀድመን ሄድን። ወደ አሶን ተነሳን። እርሱ በመሬት ይሄድ ዘንድ ስላሰበ እንደዚህ አዞ ነበርና። በአሶንም ባገኘን ጊዜ ተቀብለነው ወደ ሚጢሊኒ መጣን። በማግስቱም ከዚያ ባህር ተነስቶ በኪዩ ፊት ለፊት ደረስን። በነጋውም ወደ ሳሞን ተሻገርን። በትሮጊሊዮም አድርገን በማግስቱ ወደ ሚሊጢን መጣን። ጳውሎስም በእስያ እጅግ እንዳይቀመጥ ኤፌሶንን ይተው ዘንድ ቆርጦ ነበርና ቢቻለው በዓለ 50ም በኢየሩሳሌም ይውል ዘንድ ይቸኩል ነበርና። ከሚሊጥንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው ይላል። እሺ፣ በዚህ ውስጥ ተደጋግሞ የከተሞች ስም ተጠቅሷል። በዚህ ውስጥ ግን አንዳንድ ነገሮችን ለማየት የሞከርኩት ነገር አለ። እኛ ግን፣ እኛ ግን የሚሉ ቃሎች በነገራችን ላይ ሐዋርያት ሥራ ውስጥ ስታዩ ሉቃስ ነው ይሄን የሚለው። ጸሐፊው እሱ ስለሆነ ራሱን የገለጠው እንደዛ አድርጎ ነው እንጂ ስሙን direct አልጻፈም። በዚህ ጊዜ ተነሳን ይላል፣ እንደዚህ ሆን እያለ አንዳንድ ነገሮችን የሚናገረው እንግዲህ ሉቃስ እንደሆነ ብዙ መጽሐፍ ቅዱስን የሚያጠኑ ሰዎች ይናገራሉ። ከዚህ ጋር ሌላው እዚህ ውስጥ የገባኝ ወይም አንድ ያዝ ያደረገኝ ነገር ይሄንን ሳይ በመሬት ሊሄድ ወሰደ ወይም አሰበ የሚሉት ሀሳቦች ያው በባህርም ጉዞ እንዳለ ነው የሚያሳየው። ብዙ ጊዜ በመሬት ሲሆን ይረዝማል፣ በባህር ሲሆን ያጥራል። እና እሱ ግን በመሬት ያው የሚሄድበት እንግዲህ ሰዎችን እያገኘ ከተሞችን እያገኘ ለመሄድ ፈልጎ እንደሆነ ታያላችሁ። እዚህ ውስጥ ምን አየሁኝ? በአሶንም ባገኘነው ጊዜ ተቀብለነው ወደ ሚሊጢን መጣን ይላል። እና አንዳንድ ሀሳቦችን ሳይ እዚህ ውስጥ ምን ተመለከትኩ? ለጳውሎስ ጥሩ አቀባበል ያደርጉለት እንደነበረ፣ ባለፈም ባየነው ክፍል ላይ እንደውም ዝግጅት እንደነበረ፣ የእራት ዝግጅት ሁሉ አድርገው እንደተቀበሉት አየሁ። እና ምን ተረዳሁ እዚህ ውስጥ? የእግዚአብሔርን ሰዎች ስለ መቀበል አንዳንድ ነገሮችን ተመለከትኩ። መቼም አንድን ሰው ስትቀበሉት ወይም ሳትቀበሉትም በሱ ውስጥ ያለውን መቀበላችሁም አለመቀበላችሁም ነው መጽሐፍ ቅዱስ እንደሚናገረው።
አንዳንዴ ሳናውቀው የምንገፋቸው ሰዎች እግዚአብሔርን በእነሱ ውስጥ እንዳንገፋ መጠንቀቅ ያስፈልጋል። ስንቀበል ደግሞ ጌታ ራሱ ይሄን ተናግሯል፣ እነሱን እንደ መቀበል እንደሆነ። ማቴዎስ ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል ይላል። እና እንደውም አንድ ቀዝቃዛ ብርጭቆ ውሃ እንኳን የሰጠው ዋጋው አይጠፋበትም ብሎ ሲናገር ይታያል። እና በጣም አብረውት ሲሄዱ፣ ሲወጡ፣ ሲገቡ በቃ ብዙ ዋጋ ሲከፍሉ ታያላችሁ። የተጠራለትን ወንጌል የበለጠ ይዞ እንዲሮጥ ደጋፊ ሆነው አጋዥ ሆነው ሲሄዱ ይታያል። እና እንግዲህ አማኞችን የአገልጋዮችን እጅ መደገፍ ያስፈልጋል። አንዳንዴ ሰይጣን ምን ያደርጋል? የተወሰኑ ነገሮችን በማበላሸት ወይም የተወሰኑ ነገሮችን በማሳየት የእግዚአብሔር መንግስት ስራ እንዳይሄድ ሰዎች complain የሚያደርጉ ተቺዎች፣ በቃ ነገሮችን የሚነቅሱ እንዲሆኑ ያደርግና የእግዚአብሔር ስራ እንዳይሰራ ማስተጓጎል ነው። በአጠቃላይ በነገራችን ላይ ሁል ጊዜ በቅዱሳን መካከል አለመቀባበል ከመጣ ሰይጣን ነው ተጠቃሚው። ይህን ታውቃላችሁ። ለምን? ነገሩ እንዳይሮጥ እንቅፋት ይሆናል። እንደውም ለዚህ ብዙ ጊዜ ምሳሌ የምንሰጠው የዳዊትና የኤልያብ የወንድሙ ማለት ነው እንትን ነው ምሳሌ የምንሰጠው። አያችሁ፣ ሁለቱ ወንድማማች ቢጣሉ ይነስም ይብዛም ጎልያድ ነው የሚቀልለት። ያ አንተ እነኛን ጥቂት በጎች ምድረ በዳ በትነህ መጣህ ብሎ ሊጣላው ፈለገ። ግን ለአንድ መንግስት የሚሰሩ ናቸው። ለእስራኤል መንግስት እግዚአብሔርን እናከብራለን የሚሉ ናቸው። እና በሁለቱ መካከል ግጭት ሊፈጥር ሰይጣን ፈለገ። ዳዊት ግን ብልህ ነበር እና ታላቁ ስለሆነ respect አድርጎት አአ አለው፣ እኔ ሰልፍ ላይ አይደለም የመጣሁት፣ ይህ ታላቅ ነገር አይደለምን? እኔ ምን አደረግኩ ብሎ ዞር አለ ይላል። እና ያም በማረጉ ምክንያት ነገሩን የታየለትን ዓላማ እንደፈጸመ ታያላችሁ። ግን እዛ ጋር ቢጣላው ምናልባትም ያ የታየው ትልቅ ፕሮግራም ሁሉ ሊበላሽ ይችላል። እና እኛ ዛሬም በዚህ ቦታ ላይ አንዳንድ ባለመግባባቶች፣ ግጭቶች በሚፈጠሩ ሰዓት ሰይጣን ነው የሚቀልለት። ገባችሁ አይደለ? እኛ የአንድ መንግስት ተዋጊዎች ነን። አለመግባባት ሊፈጠር ይችላል። የአመለካከት ልዩነት ይችላል። ግን ሁል ጊዜ ለእግዚአብሔር ቤት መንግስት ስራ የምንሮጥ መሆን መቻል አለብን። በተለይ አገልጋዮችን መደገፍ ያስፈልጋል። ይህንን እነግራችኋለሁ። ለምን? በእግዚአብሔር ፕሮግራም እግዚአብሔርን እነሱ ሰምተው ስለሚንቀሳቀሱ ነው። እና እኔ በኖርኩባቸው ዘመናት አንዳንድ ጊዜ የገጠሙኝ ገጠመኞች ነበሩ፣ አገልጋይም ባልሆንኩባቸው ጊዜያቶች ማለት ነው። እና ግን በኋላ እግዚአብሔር ብዙ ነገር አስተምሮኛል በህይወቴ። ምን ተማርኩ? ድሮ በቃ አገልጋይም በቃ እኔም አንድ እንደሆን አስቤ ያውቃለሁ። እንደው አገልጋይ ሆኖ ይሄም ማለት ምን ያህል ትክክል እንደሆነ አላውቅም። ግን ለአገልጋዮች ልዩ respect ሰጥታችሁ ማክበር ስትጀምሩ ወይም ጥሩ ነገር ስታረጉ እግዚአብሔርን ነው በዛ ውስጥ value እንደሰጣችሁት። አሁን እነ ጳውሎስን በጣም ነበረ respect የሚያደርጓቸው። ይሄ የሚያሳየው ለእግዚአብሔር ያላቸውን የእግዚአብሔር ተወካዮች ናቸው ብለው ስለሚያምኑ ነው እንጂ እነ ጳውሎስ ድካም ስለሌለባቸው አይደለም። ሊወቀሱ ሊተቹ የሚችሉበት ነገር ከሰው ሕይወት አይጠፋም። በነገራችን ላይ ኢየሱስ ከተወቀሰ ገባቸው። ኢየሱስ በአገልግሎቱ ነቀፋ ነበር፣ ብዙ ጊዜ የሚሉት ነገር ነበር። እንዲያውም አንዴ ምን አሉ? ምን አላቸው? እሱ ራሱ የሰው ልጅ ምክንያት እንደማያጣ የተናገረው በጣም እሱ ጋር ክፍል በጣም ደስ ይለኛል። መጥምቁ ዮሐንስ እየበላና እየጠጣ መጣ አላቸው። እየበላና እየጠጣ ስለመጣ ተሳደቡ። ምን አሉ? የበላተኝነት መንፈስ አለበት ብለው ሰደቡት ይላል። ማን ነው? ዮሐንስ ሳይበላና ሳይጠጣ መጣ ይላል። ይሄ በቃ አጋንንት አለበት አይነት ነገር አሉ። እንደገና ደግሞ ኢየሱስ እየበላና እየጠጣ መጣ፣ ማህበራዊ ኑሯቸው ተመሳስሏቸው፣ እነሱ ደግሞ እንደገና እሱንም ሰደቡ። እሺ ወይ አለመብላት ነው ወይ መብላት ነው፣ ከሁለቱ ውጭ ምን ይሆናል? ገባችሁ አይደለ? ግን ሰው ሁልጊዜም የሚለው ነገር አያጣም። እንዲያውም ለዚህ ጥሩ ምሳሌ የሚሰጠው አባትና ልጅ አህያ ይዘው ሄዱ የሚል ሰምታችኋል። I think አባትና ልጅ አህያ ይዘው ሄዱ ይባላልና እየሄዱ ሁለቱም እየጎተቷት ይሄዳሉ እና ገጠር ነው የሚሄዱት። ከዛ መንገደኞች አዩና ምን አይነት ሞኞች ናቸው? አህያን የሚያህል ነገር እየጎተቱ ለምን ይሄዳሉ? ቢያንስ አንደኛው ለምን ላዩ ላይ አይቀመጥም አሉ።
ሰዎች ሲያልፉ ማለት ነው። ከዛ አባትየው ልጁን ውጣ እና እኔ እየጎተትኩ ልሂድ አለው። ልጁን አስወጣውና እየጎተተው ሲሄድ ሌሎች ሰዎች ሲመጡ አዩና አቤት የዘንድሮ ልጅ ምን አይነት ጨካኝ ነው፣ አባቱን እያስጎተተ እሱ በእግሩ የሚሄደው አሉ። ማን ነው አህያ ላይ ተቀምጦ የሚሄደው አሉ። ከዛ ልጁ ውረድና እሺ እኔ ልቀመጥ አለ አባትየው። አባትየው ተቀመጠና ልጁ ደግሞ እየጎተተ መሄድ ጀመረ። ሲመጡ ደግሞ አቤት ጨካኝ አባት ልጁን እያስጎተተ ይሄዳል አሉ። እሺ በቃ ሁለታችንም እንቀመጥባትና እንሂድ አሉ። ከዛ ጥቂት ሲሄዱ ሰዎች አዩና አቤት ምን አይነት ጨካኞች አህያዋን ገደሏት አሉ። እሺ ምንድነው እነዚህ ሰዎች መሆን የነበረባቸው? ወይ ባዶዋን መጎተት፣ ወይ አባት መቀመጥ፣ ወይ ልጁ፣ ወይ ሁለቱ። ከዚህ ውጭ መሆን ይቻላል? ስለዚህ የትኛውንም ነገር አድርገህ complain ወይም ትችት አይጠፋም፣ ግን አንተ የሚገባህን አድርግ የሚባለው ለዚህ ነው። በተለይ leadership ላይ ይሄ ወሳኝ ነገር ነው። ሁሉ ሰው ሊያመሰግናችሁ አይችልም። ምክንያቱም በሁሉ ሰው አመለካከት ልትመሩ አትችሉማ። እናንተ የገባችሁን ነው የምትመሩት። የሚመራ ሰው ደግሞ ያንን መቀበል ነው ያለበት። አሁን የብዙ ሰው ስህተት በሱ አመለካከት fit ካላረገ ትክክል አይደለም ብሎ ያስባል። ይሄ ስህተት ነው፣ እግዚአብሔርንም አያስደስትም። እግዚአብሔር ከጠየቀ ይጠይቀው ያንን መሪው፣ ግን ያንን መሪ መከተል ተገቢ ነው። እግዚአብሔር ይርዳን። እንደው ምን ልል ነው፣ አገልጋዮችን መቀበል የሚለውን ስላየሁኝ ነው ተቀበል ነው ይላል። እና አገልጋዮችን ልዩ ስፍራ መስጠት ጥሩ ነው። በዘመናችሁ ሁሉ ይህንን አርጉ ብዬ በምክር መልክ አልፋለሁ። እሺ፣ ወደ ታች ስንወርድ በተለይ ከቁጥር 17 እና 18 እስከ 19 ያለው ላይ ነው ጊዜ የምወስደው በተወሰነ ደረጃ ማለት ነው። 17 እንዲህ ይላል፣ ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑ ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ ይላል። ይህንን ነው በተለይ በጣም ልዩ ትኩረት የሰጠውበት። ምን ይላቸዋል? በሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎቹን አስጠራቸው ይላል። መሪዎቹን እና እነሱን መምከር ጀመረ። ወይም ስለነገራቸው ነገር ነው የምናገረው። ከዛ በፊት ግን ወደ ህዝቡ ሁሉ ሄደ አይደለም የሚለው፣ ህዝቡን ሁሉ አስጠራ አይደለም የሚለው፣ መሪዎቹን ነው የጠራው። እና ምንድን ነው ይሄ የሚያሳየው? መሪ ማስተማር ወይም መሪ ላይ invest ማድረግ ቁጥር የሌለው ህዝብ ማስተማር ነው የሚባለው። ለምን? እሱ ያገኛላ ሌሎችን። ስለዚህ መሪዎች ላይ ነው እሱም ትኩረት የሰጠው ጳውሎስ። መሪዎቹን በደንብ አድርጎ ይዞ ሲያናግራቸው ታያላችሁ። ህዝቡን ነገ የሚያገኙት እነሱ ናቸው። ይሄ በጌታም ትምህርት እንግዲህ ወሳኝ ነበር። ጌታ ራሱ በጣም ዋጋ የከፈለው 12ቱ ላይ ነው አይደለም? 12ቱ ደቀ መዛሙርት ላይ ነው። እና ምንድን ነው የሚሉት በአባባል "Leaders don't create followers, they create more leaders" ነው የሚሉት። እውነተኛ መሪዎች ህዝብ ሳይሆን የሚያስከትሉት ሌሎች መሪዎች ጥቂትም ቢሆኑ ነው የሚያስከትሉት ይላል። እና ኢየሱስ ህይወት ይሄ ነበር። 12ቱ ደቀ መዛሙርት ላይ ነው ዋጋ የከፈለው። ምክንያቱም ዓለምን ሁሉ እሱ ሊደርስ አይችልም። 12ቱ ላይ ግን ምስሉን አስቀምጧል። ስለዚህ ቀጣይነት እንዲኖረው የተያዘው ይሄ አስተምህሮ በትክክል እንዳሰበው እንዲሄድ ብዙ ህዝብ ላይ መዝራት ሳይሆን በዋናነት የሚሻለው ጥቂትም ቢሆኑ በትክክል የገባቸው ሰዎችን ማበጀት እንደሆነ ያምን ስለነበር ነው። ስለዚህ ነው እንግዲህ ጳውሎስ እነኚህን መሪዎቹን ወይም የቤተክርስቲያን ሽማግሌዎቹን አስጠርቶ ስለ እነሱን ነው ሲናገራቸው የምታዩት። እና ምን አላቸው? ወደ እርሱም በመጡ ጊዜ እንዲህ አላቸው ይላል። ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑ ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ አላቸው ይላል። እና የሚነግራቸው ምሳሌያዊ የሆነ ህይወት በመካከላችሁ ኖሬ ነበር ነው የሚለው። ምሳሌ ነበርኳችሁ ነው የሚለው። ወገኖቼ ሁል ጊዜ መናገር ጥሩ ነው፣ መስበክ ጥሩ ነው፣ ማስተማር ጥሩ ነው። ግን ከምንም በላይ ምሳሌያዊ የሆነ ህይወት ያስፈልጋል። አማኝ ኑሮው ነው መቀየር ያለበት እንጂ ቃሉ ብቻ አይደለም። ጥሩ ነው ቃል መናገር ካልሰሙ ሰዎች ስለማያምኑ፣ ግን ከምንም በላይ ምሳሌያዊ የሆነ ህይወት በጣም አስፈላጊ ነውና ጳውሎስ በድፍረት ይነግራቸዋል። እናንተ ጋር ከመጣው ጊዜ ጀምሮ በትህትና ይላቸዋል፣ በእንባ ደግሞም ከአይሁድ በደረሰብኝ ሴራ በፈተና ሁሉ እንዴት እግዚአብሔርን እየታዘዝኩ እንደኖርኩ አውቃችሁ ነበር ይላቸዋል። ምሳሌያዊ ስለሆነ ህይወት አንዳንዴ ተነጋግረን እናውቃለን። ጳውሎስ ይሄንን በጣም serious ነው፣ በተለይ አገልጋዮች ላይ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እና 12 ላይ የሚለው ነገር አለ። አንደኛ ጢሞቴዎስ ምዕራፍ 4 ይህን እዘዝና አስተምር፣ በቃልና በኑሮ በፍቅር በእምነትም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ይለዋል። እና የጳውሎስ ጭንቀት ወይም የልቡ ሸክም ምንድነው? ወንጌል እንዳይበረዝ ነው። እሱ የሰጠውን ወንጌል በትክክል ይዞ እንዲያስቀጥል ጢሞቴዎስ ላይ ይነግረዋል። ካለብህ ጫና፣ ካለብህ ተግዳሮት፣ ከእድሜ የሚሆን ከተለያየ ሁኔታ የተነሳ ይሄንን ወንጌል እንዳትበርዝ ምሳሌ የሆነውን ህይወትህን ይዘህ ቀጥል ብሎ ሲናገረው እናያለን። በተለይ ሮሜ ምዕራፍ 8 ቁጥር 29 ላይ በጣም ቁልፍ ቃል ተነግሯል፣ በምሳሌነት ማለት ነው። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። እና ይሄን ክፍል ሳይ የገባኝ ነገር አለ። ኢየሱስ ወደዚህ ምድር የመጣበት ዋናው ዓላማ እንደምታውቁት ያው ሁላችንን ለማዳን ነው። ግን at same time ምን ተነግሯል በዚህ ክፍል ላይ? ምሳሌ ሆኖ በመካከላችን life እንዲህ ነው የሚኖረው የሚል ህይወት ነው አስተምሮ ነው ሄደው። አሜን በሉ እስቲ። ገባችሁ? የምድር ኑሮ መሆን ያለበት ይሄ ነው ብሎ ነው። ይሄው ለዚህ ነው በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። Role model ነው ወይም ዩኒፎርሙን ለብሶ አሳይቶናል። ይሄንን ምሰሉ ብሎ። ስለዚህ አሁን ኢየሱስን እንድንመስል መጽሐፍ ቅዱስ ደጋግሞ ይናገራል። በየትኛውም የህይወት አካሄድ ውስጥ ኑሯችንም ይሁን ቃላችን እንግዲህ ኢየሱስን የሚመስል መሆን እንዳለበት እነኚህ ክፍሎች ይናገራሉ። እና ጳውሎስ ታዲያ በምንድን ነው ምሳሌ ሆንኳችሁ የሚላቸው የሚለውን ሶስት ነጥቦች በዚህ ክፍል ላይ ተጠቅሰዋል። እነሱን ነካ ነካ ላርጋቸው። ከመጀመሪያ ቀን ጀምሮ በትህትና ሁሉ ይላል። እና በዋናነት ጳውሎስ ትህትናን እንደ አንድ ዋና ምልክት አድርጎ ተናግሯል። በነገራችን ላይ ብዙ ነገር ይቻላል። ትህትና ግን የተቀየረ ህይወት ይፈልጋል። ታውቃላችሁ፣ ይሄን የእውቀት ውጤት አይደል። ትህትና የመለወጥ ውጤት ነው። ራስን ዝቅ ማድረግ መቻል በአማኝ ህይወት አማራጭ የለውም። ኢየሱስን መስሎ አንድ ሰው መኖር እስከፈለገ ድረስ ትሁት ካልሆነ ኢየሱስን መሰለ ሊባል አይችልም። ለምን? ኢየሱስ ራሱ እኔን ምሰሉ ብሎ ያስተማረባቸው ሁለት ወይም ሶስት ቦታዎች ብታዩ ትህትና ነው። እንደው ሌላ ነገር ብዙ ምሰሉኝ ብሎ አያውቅም። በዋናነት ቁልፍ ቃል የተነገረው እሱ ነው። ትዝ ይላችኋል ዮሐንስ 13 ላይ እግራቸውን አጠበና እኔ ማን ነኝ መምህርና ጌታ ትሉኝ የለ ብሎ እኔ እንዳደረግኩ እንዲሁ እናንተ ደግሞ አድርጉ ብሏል። ጳውሎስም ለፊልጵስዩስ አማኞች ሲነግራቸው እንግዲህ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ፊልጵስዩስ 2:5 ላይ በእናንተ ይሁን፣ ኢየሱስን የምታሳዩበት ዋና መንገድ ነው ነው የሚለው። ትሁት መሆን፣ humble መሆን፣ ራስን ዝቅ ማድረግ፣ እየቻሉ እያወቁ ግን ዝቅ ማለት ይሄ የአማኝ ግዴታ ነው። ወገኖቼ ኢየሱስ ዝቅ ብሎ እግር ካጠበ እኔና አንቺ እኔና እናንተ ዝቅ ማለት አያቅተንም። እግዚአብሔር አምላክ ይርዳን። ለምን? ትህትና ዋና ቁልፍ ነገር ነው። በቃ ይሄ በዓለም ደግሞ ካየኸው ሰው ራሱን ዝቅ ማድረጉ ትልቅ እንትን ነው አይደል? ያማል። እንደውም ራሱን ከፍ ከፍ አድርጎ እንዲናገር ነው የሚያበረታቱት አይደል? በተለይ በውጭው ዓለም። ግን የክርስቶስ ሕይወት አይደለም። የክርስቶስ ሕይወት humble የሆነ ነው፣ ዝቅ ያለ ነው። እና ይሄንን ሆኜ ነው የኖርኩት ይላቸዋል ጳውሎስ። Even ስለ ትዕቢት ስናስብና ስለ ትህትና ስናስብ ትዕቢት የሰይጣን ምሳሌ ነው። ትህትና የክርስቶስ ምሳሌ ነው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ለትሑታን ጸጋን ይሰጣል፣ ለትዕቢተኛውን ግን ይቃወመዋል ይላል። ለትዕቢተኛ ጸጋ እንኳን ይሰጣል አይልም። እና አማኝ ሁሌ ትሁት መሆን አለበት ማለት ነው። ጳውሎስ በተለያየ ቦታ ሲጽፍ በተለይ አንድ የገረመኝ አጠቃቀም ይጠቀማል። ጴጥሮስም ተጠቅሟል። Actually ምን ይላል? ኤፌሶን sorry ቆላስይስ 3:12 ላይ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ ትህትናን ትዕግስትንም ልበሱ ይላል። ልበሱ ይላል። ኤፌሶን ማን ቆላስይስ 3:12 ላይ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ይላል። ምሕረትን፣ ርኅራኄን፣ ትህትናን፣ ትዕግስትን ልበሱ ይላል። ጴጥሮስ ደግሞ በአንደኛ ጴጥሮስ 5:5 ላይ እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ ይላል። እና ይሄ ምንድን ነው ልበሱ እንደ ልብስ ታጠቁ ይላል የሚሉትን ቃሎች ለማየት ዝም ብዬ ሞክሬ ነበር። ምንድን ነው ልበሱ፣ ታጠቁ፣ ልበሱ ይላሉ። እና ይሄንን ሲሉ ግን ትህትናን ነው በተለየ ሁኔታ የተጠቀሰው። እና ምንድን ነው ልብስ የአንድ ሰው መለያ ነው አይደለ? ብዙ ጊዜ ሰዎች ልብሳቸውን አይታችሁ የምን ሀገር ዜጎች እንደሆኑ ምን እንደሆኑ ብዙ ጊዜ ይታወቃል። ወይም የሰው መለያ ነው ልብሱ። እና ትህትና የአማኝ መለያ ወይም አብሮት የሚንቀሳቀስ ከሱ ጋር የሚኖር ነገር መሆን እንዳለበት ለማሳየት ነው። እና ትሁት መሆን ያስፈልጋል። እንዳልኳችሁ ነው፣ ትህትና ቀላል ነገር አይደለም። ዝም ብሎ በአእምሮ ከታሰበ ግን የአማኝ ግዴታ ነው። አንድ ቴዎሎጂ ትምህርት ቤት በአንድ ወቅት አንድ ልጅ scholarship አግኝቶ ወደ ውጭው ዓለም ይሄዳል፣ ከሌላ ቦታ ማለት ነው። እና በሚሄድበት ሰዓት አንድ ሰው ተቀበሉት። አንተ ነህ የመጣኸው እንግዳ? አዎ እኔ ነኝ ያለ። ሰላም ከተለዋወጡ በኋላ ባጉን ተቀበሉት፣ ክፍሉ ወሰዱት እና ውሃ የፈሰሰ ነበር መወልወያ አምጥተው ጠረጉለት፣ አንዳንድ ነገር አስተካከሉለት ቤቱንና በቃ ክፍልህ ይሄ ነው በርታ ይዞ ብለውት ሄዱ። እና በስንተኛው ቀን የትምህርት ቤቱን ዳይሬክተር እሱ ማየት ፈልጓል። እና ጓደኞቹን ከተግባባ በኋላ እስካሁን እኮ ዳይሬክተሩን አላየኋቸውም፣ የትኛው ናቸው ሲሉት የመጀመሪያ ቀን የተቀበሉ እኮ እሳቸው ናቸው አሉት። አየህ እሱ የሚያውቀው ዳይሬክተር ወይም ደግሞ የአንድ እንትን ማኔጀር ቁጭ ብሎ ሲያዝ ነው የሚያውቀው፣ በዚህ ውጡ ግቡ ሲል ነዋ እንጂ እቃ ተሸክሞ ውሃ ሲያጸዳ ምናምን እሱ ያንን የሚያውቀው ዘበኛ ወይም የሆነ ብሎ ነው የሚያስበው። አየህ ይሄ የክርስቶስ ሕይወት ነው። ዝቅተኛውን ነገር ለመስራት ፈቃደኛ መሆን፣ ሰዎች የማይፈልጉትን የናቁትን ነገር ለመስራት ዝግጁ መሆን። ይሄንን ስታረግ እንደው ምንድን ነው የሚባለው? ትልልቅ ነገሮች በትንንሽ ነገሮች ውስጥ ራሳቸውን ሰውረዋል ይላሉ። እና ተራ የሚመስሉ ስራዎች ውስጥ ብዙ ጊዜ ክብር አለ። እና በመታዘዝ ሕይወት ውስጥ ትህትናን ጨምሮ ማለት ነው የእግዚአብሔር ክብር አለ ማለት ነው። ስለ ትህትና ሌላው የተጠቀሰው ኤፌሶን ምዕራፍ 4 ቁጥር 1 ላይ ጳውሎስ እንዲህ ብሎ ነግሮናል። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ ይላል። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ይላል። ይሄ እንደሚገባ አማኝ ተመላለሰ የሚባለው በዋናነት ትህትና በሕይወቱ ሲኖር ነው። ኢየሱስን ማሳየት ሲችል ነው። አንዳንዴ misunderstand የሚያደርጓችሁ ሰዎች ይኖራሉ። ትሁት ሆናችሁ ትህትናችሁን abuse ሊያደርጉ በቃ ሊንቁት ወይም ዝቅተኛ ስለሆናችሁ እንደዛ የሆናችሁ ሊመስላቸው ይችላል። ግን እስካሁን ትህትና መቀጠል ነው ያለብን። በነገራችን ላይ ትህትና ውድ ነው። አሜን በሉ እስቲ። ሁሉ ቦታ የለም እና ያላችሁን ትህትና በትዕቢት ምክንያት ከዛ በኩል በሚመጣው challenge ምክንያት እንዳትቀይሩ። እናንተ ጋር ያለው ውድ ነው። እግዚአብሔር ይባረክ። ዝቅ ብላችሁ ጫማ መጥረግ ከቻላችሁ ጫማ ማሰር፣ አየህ ስለ ትህትና ሲና የጫማውን ማዘቢያ እንኳን እፈታ ዘንድ የማይገባኝ ነኝ አለ አይደል? ራሱን ዝቅ አድርጎ ሲያሳይ ነው። እና በተቻለ መጠን ትሁቶች እንድንሆን እግዚአብሔር ይርዳን። ጳውሎስ ምሳሌ የሆንኳችሁ አንዱ በትህትና ነው ይላል።
ሁለተኛው ላይ ባልተለመደ አኳኋን የጠቀሰው በእንባ የሚል ነው። በእንባ ይላል እና ምንድን ነው እንባ? አንድ ጽሑፍ ሳነብ ምን ይላል? እንባ የሰነፎች ምልክት ሳይሆን የጥሩ ልብ ምልክት ነው ይላል። ገባችሁ? ሰው ዝም ብሎ እኮ አያለቅስም። ሰው እኮ ጠንካራ ነው። ግን ማልቀስ ከቻለ፣ አንዳንድ እኔ የማውቃቸው ጓደኞች ያሉ ታሪክ የሆነ ታሪክም ንገሯቸው ምንም ንገሯቸው አይችሉም። ዝም ብለው እንባቸው በቃ ይፈሳል። በቃ እንባቸው አይችሉም። ይሄ የጤናማ ልብ ነው። እግዚአብሔር ይመስገን። እምባ በራሱ አይደለም። አንዳንድ ሰው ምንም ብታረጉት ብትኮረኩሩትም ብትቆነጥጡትም አይስቅም አያለቅስም አለ። ይሄ normal አይደለም። የእግዚአብሔር ሰው ቅርብ ነው ልቡ። የሆነ ነገር ሲያይ እምባው የሚመጣ መሆን አለበት። አያችሁ፣ በቃ እንትን ስስ መሆን አለ። ለምንድን ነው ስስ የሆነው? እኮ በቃ ልቡ ለእግዚአብሔር የቀረበ ስለሆነ ነው። እና ጳውሎስ ስለ እምባ ሲናገር ጢሞቴዎስን ስናገር ባለፈ ሳስተምር ተናግሬዋለሁ። በተለይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ ጢሞቴዎስን ላይህ እናፍቃለሁ እምባህን ሳይ በደስታ ሞላ ዘንድ ይላል። እና ጢሞቴዎስም አልቃሻ ነበር። ተንበርክኮም ይሁን የሆነ ነገርም ስታደርጉ ቅርብ ሰዎች አሉ። አሁን የድሮ ጴንጤዎች የሚለዩት በነገራችን ላይ በማልቀሳቸው ነው አይደለም? ድሮ አሁን እንኳን ብዙ ሰው የሚያለቅስ አይመስለኝም። ብዙሃኑ አሁን ማስለቀስ ነው እንጂ ማልቀስ ላይ ብዙ ግን መሆን ያለብን አልቃሻ መሆን አለብን። አሜን በሉ እስቲ። በርከክ ብሎ እኔ አንድ በጣም የምንቀርባት የኳየራችን ልጅ ነበረች እና በቃ እንዴት አንዳንድ ሰው ያው ሲንበረከክ አብሯችሁ የሚያጋባባችሁ ነገር አላት። ገና በርከክ ብላ ድምጿ ደግሞ በጣም ቆንጆ ነው ብላ በአራት ማዕዘን ነው የምትለቀው እምባዋን። አጠገቧ ተንበርክካችሁ በቃ ኮስታራ መሆን አትችሉም። ሲጋባባችሁ ወዲያው immediately እና እናንተም በእንባ ስትሞሉ ታያላችሁ። ይሄ የጤነኛ ሰው ነው። በቃ ራስን ማዋረድ፣ ለእግዚአብሔር ነፍስን ማፍሰስ አንዱ የሚገለጠው በዚህ ነው። እና ጳውሎስ በእንባ ነበርኩኝ ይላል። እና እንግዲህ የእንባው ምክንያቶች ደግሞ እንዱ ዝም ብሎ አንዳንድ ነገሮችን ማሰብ ጥሩ ነው። እንባ በዋናነት ጸሎትንም ነው የሚወክለው አይደለም? ጸሎትን ነው እንጂ ዝም ብሎ እንዳው በሆነ ባልሆነው ማልቀስን አይደለም። ያው በነገራችን ላይ ሚዛናዊ ማድረግ ያስፈልጋል። እንግዲህ አንዳንድ ሰው ያለ እግዚአብሔር የሚያለቅስ አለ። እሱ ትክክል አይደለም። አየህ፣ በአልጋቸው ላይ ሆነው እንባቸውን ያፈሳሉ ምናምን የሚል ቃል አለ መጽሐፍ ቅዱስ ላይ ራሱ። ግን ያለ እግዚአብሔር ከሆነ ምንም ዋጋ የለውም። ግን ከእግዚአብሔር ጋር ባለው ግንኙነት ነው እንባ መምጣት ያለበት እና ጸሎትን ይወክላል። አንድ ጊዜ ድሬዳዋ አንድ አገልጋይ አንድ ነገር ሲናገር እየሰማሁት ሁሌም ትዝ ይለኛል። አንዲት ልጅ ዝም ብላ ታለቅስ ነበርና በራእይ እንዲያየው አለ። እጅ መጥቶ ስሯ ሲገባ አየውና እምባዋ እጁ ላይ ጠብ ሲል አየሁ አለ። ከዛ እጁን አወጣና እንዲህ አለኝ፣ እኔ እምባን አነባለሁ አለኝ አለ። እና በጣም ነካኝ። አየህ፣ understand አደርጋለሁ። ግድ ድምጽ ባይወጣም እኔ እምባውን አይቼ ይገባኛል ነው ያለው። ያው እግዚአብሔር በምሳሌ ሊያስተምረው ፈልጎ ማለት ነው። እና እምባን የሚያነባ አምላክ አላችሁ። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ በዚህ ክፍል ላይ የሚነግረን ምንድን ነው? ጸሎትን ነው ለሌሎች። እንዳውም ምዕራፍ 9 ላይ ሮሜ ስታነቡ ስለ ወገኖቼ ታላቅ ምጥ አለ በውስጤ በጩኸት እንደዚህ እያለ የሚለው ነገር አለ እና ስለ ሌሎች መጥፋት፣ ስለ ሌሎች ከጥፋት ማምለጥ መጮህ እንደሚገባ የሚያሳየን ክፍል ነው ማለት ነው። እና በጸሎት የምንተጋ፣ ጳውሎስ ብዙ ጊዜ በጸሎት ላይ serious ነው። ጸሎት አማኞች መጸለይ እንዳለባቸው ደጋግሞ ይናገራል። እና ይሄም እንግዲህ ከሱ ጋር የተያያዘ ነው። እሺ፣ በሶስተኛው ደረጃ ደግሞ ምንድን ነው የሚነግረን? እሺ፣ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ ይላል። በሶስተኛ ደረጃ የሚነግረን በፈተና ውስጥ መጽናትን ነው የሚነግረን። ሁሌም እንደምንለው አማኝ ስለሆን ከፈተና እናመልጣለን ማለት አይቻልም። ወይም ደግሞ ጠንካራ ነገር የመጣብን አማኝ ስላልሆን አይደለም። አንዳንዴ የገባችሁ ወይም ከመስመር ስለወጣን አይደለም። ከመስመር መውጣት የሚያመጣው ቅጣት አለ። ግን አማኝ ሁሉ ከመስመር ስለሚወጣ አይደለም የሆነ ነገር የሚደርስበት። ስለዚህ የተጠየቀው ግን አንድ ጥያቄ ምንድን ነው? በምንም ፈተና ውስጥ መቆም መጽናት ያስፈልገዋል። አሜን በሉ እስቲ። በቃ በየትኛውንም ክፍያ ለመክፈል ዝግጁ መሆን አለበት። ለምን ካላችሁኝ ጌታ እስከ ሞት ድረስ እንኳን ልንጠየቅ እንደምንችል ተናግሯል። እስከ ሞት ድረስ የታመንክ ሁን ይላል ራእይ 2:10 ላይ፣ የሕይወትን አክሊል ይሰጥሃል ይላል። እስከ ሞት ድረስ ልትጠየቅ ትችላለህ፣ ልትጠየቂ ትችያለሽ። ስለዚህ ምንድን ነው ማድረግ ያለብን? ሁሌም መጽናት እንዳለብን መጽሐፍ ቅዱስ ይናገራል። ከጳውሎስ መልእክቶች ውስጥ በጣም ልቤን ከሚነኩኝ ወይም በጣም ከምደነቅበት ክፍል አንዱ ይሄ ሮሜ ምዕራፍ 8 ላይ በተለይ ከቁጥር 35 ጀምሮ የሚናገረው ነው። ከክርስቶስ ፍቅር ማን ይለየኛል ብሎ ተናግሯል፣ ጠይቋል። እንዴት ደስ ይላል! እና ምናልባት ዝም ብዬ አስቤዋለሁ፣ እያሰበ ይሆናል። መጀመሪያ እያሰበ እስቲ ማን ነው የሚለየኝ ብሎ ሊለዩ የሚችሉትን ሁሉ ጠቀሰ። መከራ፣ ስደት፣ ረሃብ፣ ራቁትነት፣ ሰይፍ ምናምን ብሎ እነኚህ ሁሉ ሰው ሲለዩ የኖሩ ናቸው። እስካሁንም እየለዩ ናቸው። እሱ ግን እነኚህ ሁሉ ሊለዩኝ እንዳይችሉ ተረድቻለሁ ብሏል። እንዴት ያለ ጽናት ነው! እንዴት ያለ አቋም ነው! እና በቃ እንደዚህ ያለ ሰው ሰይጣን በምን ይችለዋል? እስከ መጨረሻው ድረስ የትኛውንም ዋጋ ለመክፈል ዝግጁ እንደሆነ ተናግሯል። በፈተና የምንጸና እንድንሆን እግዚአብሔር ይርዳን። በሉቃስ 22:28 ላይ ጌታ ራሱ ደግሞ ምን ብሏል? ነገር ግን እናንተ በፈተናዎች ከኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔ እንደሾመኝ እኔ ደግሞ በ12ቱ በእስራኤል ዙፋን ላይ ትቀመጣላችሁ ብሎ ሲናገራቸው ታያላችሁ። ሉቃስ 22:28 በፈተናዎች ከኔ ጋር የጸናችሁ ናችሁ ይላል። ስለ ፈተናዎች ጥቂት ልናገር። አንዳንዴ መቼም ፈተና የሚመስለን ሁሌ ፈተና ውስጥ እከሌ እኮ ፈተና ገጠመው ከተባለ መከራዎችን ቅድም እንዳልኩት ጠንካራ የሆኑ የህይወት አካሄዶችን ነው። ግን መልካም ኑሮ ፈተና እንደሚሆን ታውቃላችሁ። መልካም ወይም የተመቻቸ ነገር ፈተና ይሆናል እኮ። ናዝሬት እያለው አንድ በጣም የምቀርበው ልጅ I think ከዚህ በፊት ተናግሬያለሁ። በጣም ጎበዝ ነጋዴ ነው። ተራ ከሚባል ትንሽ ከሚባል ስራ ነው የጀመረው። ግን በአንድ ጊዜ እያደገ እያደገ መጣና ሚኒባስ ገዛ። ሚኒባስ ሲገዛ በቃ choir እንደ መተው አረገ። እንደ በፊቱ choir መምጣት ተወ። ምክንያቱም በቃ በስራው ላይ መጠመድ ጀመረ ማለት ነው። ከዛ ትንሽ ቆይቶ ደግሞ ካፍቴሪያ ነገር ከፈተ። ካፍቴሪያ ሲከፍት ደግሞ እሁድ እሁድም አልፎ አልፎ መምጣት ጀመረ። መጀመሪያ choir ኡን ተወ። ከዛ እሁድ እሁድም አልፎ አልፎ። ከዛ ጠርቼው እንዴ ይሄ ነገር እንዴት ነው? እግዚአብሔር እኮ ባረኩህ እያለ ነበረ ሲሰጥህ የነበረው፣ አንተ ደግሞ ከሱ እየጠፋህበት ነው እና ፈተና ነው ማለት ነው ይሄ ነገር፣ ተጠንቀቅ ብዬ ላሳየው ሞክሬያለሁ። ምን ልል ነው፣ አንዳንዴ የተመቻቸ ኑሮ ራሱ ፈተና ነው። ያንንም እንዴት handle ማድረግ ካልቻል ካላወቅን ከእግዚአብሔር እስካራቀን ድረስ ፈተና ነው እና አማኝ ወደ ግራም ይሂድ ወደ ቀኝ፣ ወደፊትም ይሁን ወደ ኋላ በየትኛውም ነገር ውስጥ የጸና መሆን መቻል አለበት። የተመቸ ነገር ሲያገኝ የሚላላ መሆን የለበትም። መከራም ሲመጣ የሚላላ መሆን የለበትም። በሁሉም ውስጥ ከጌታ ጋር እርምጃውን አስተካክሎ የሚቀጥል መሆን አለበት ማለት ነው። እንግዲህ ያዕቆብም ጴጥሮስም ሲጽፉልን እንደውም ሲጀምሩ የጀመሩት በምዕራፍ 1 ላይ ስታነቡ እንደ እሳት ፈተና በመካከላችሁ አለ ብለው ነው የሚጀምሩት በእስያ ላሉት ቅዱሳን ሲጽፉ። እና ምንም እንኳን እንደ እሳት የሆነ እምነታችሁ ሲፈተን ይላሉ፣ እንደ ወርቅ ይወጣል ብለው ይላሉ። እና እምነት ይፈተናል። አይ ወርቅ በእሳት እንደሚፈተን እምነት በመከራ ይፈተናል። ገባችሁ? ከዛ በኋላ ነው የወርቅ quality የሚታወቀው በእሳት ውስጥ ሲያልፍ ነው። እንዳውም ምን ሲሉ ሰምቻለሁ። ይሄ 18 ካራት አይደለ? 22 ካራት፣ 24 ካራት ምናምን ይባላል አይደል? በወርቅ እንትን ማለት ነው። ወርቁ ልዩ ሆኖ አይደለም አሉ። ወርቁ ልዩ ሆኖ አይደለም አሉ። 14 ካራቱም 18 ካራቱም ወርቁ አንድ ነው አሉ ሲባል በእሳት ውስጥ የማለፈበት እንትን ነው quality ውን እየጨመረው የሚሄደው፣ more እየጠራ ስለሚሄድ እንጂ ወርቁ ወርቅ ነው። ግን በእሳት ውስጥ ባለፈ ቁጥር ውድ እየሆነ ይመጣል። ባለፈ ቁጥር ውድ እየሆነ ይመጣል ማለት ነው። እና 14 ካራቱን በእሳት አሳልፈውት ነው 24 ምናምን ካራት የሚያደርጉት። እና ዛሬም አንዳንድ በደስ በማይል ለስጋ በማይመቹ ነገሮች ውስጥ ዛሬ ብናልፍ ለበጎ ነው። እግዚአብሔር ይባረክ። እንደው ምን ይላሉ? እንደ ወርቅ ያለህ ሊያጌጥብህ ነው ይላሉ። እግዚአብሔር የተባረከ ይሁን። አልፈህ በፍጻሜ በክብር ትሆናለህ ለማለት ነው። አንደኛ ጴጥሮስ 4:12 ላይ ያለውን ተናግሬ እጨርሳለሁ። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትቁጠሩ፣ በኋላም ክብርን ትቀበላላችሁ ብሎ ይላል። በእናንተ መካከል እንደ እሳት ሊፈትናችሁ ስለሆነው መከራ ይላል። የአማኝ ተስፋ ሁሌም እንደምንለው እንግዲህ ዘላለም ነው። አማኝ በዚህ ምድር ሁሉ ነገር በአንድ የተስተካክሎ መኖር አለብኝ ብሎ ከእግዚአብሔር ጋር መታገል የለበትም። እግዚአብሔር አባቱ ነው፣ ያስብለታል። አዎ፣ ግን የእሱ ተስፋ ዘላለም ነው ማለት ነው። እና ጳውሎስ እንግዲህ ለእነኚህ ሰዎች የነገራቸው ምሳሌ የሆነበትን መንገዶች ሲጠቁም ትህትናን፣ ጸሎትንና በመከራ መጽናትን እንደነገራቸው አይተናል። እኛም ለሌሎች እንግዲህ በእነኚህ ነገሮች ምሳሌ እንድንሆን እግዚአብሔር ይርዳን። እንጸልያለን።